أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه أجمعين. السلام عليكم ورحمة الله وبركاته። ከዚህ በማስቀጠል ዛሬ ቀን 3 ነው፣ 11ኛ ወር 2021 ነው። ትንሽ መልእክት አለችኝ ለኢትዮጵያ ሙስሊሞች፣ ለኢትዮጵያ ብሔር ብሔረሰቦች መልእክት አለችኝ። ይችን መልእክት share እንድታደርጉልኝ። አብዛኛውም ነገርየው የሚያተኩረው ዳንኤል ክብረትና ከሱ መሳዮች ላይ ነው እና ለትግራይ ደግሞ ታጋዮችና ለትግራይ ሰራዊት የማስተላልፈው መልእክት አለኝ። እሷ ምንድነች? በመጀመሪያ ከዛ ልጀምር። የትግራይ አሁን ድሉ እየቀናችሁ ነው፣ ወደፊት እየገሰገሳችሁ ነው። ስትገሰግሱ የመጣችሁበትን አጀንዳ ወይ ዓላማ እንዳትቀይሩ። አሁን ድሉ ቀልቶናል፣ አዲስ አበባ ገብተን ስርዓቱን እንይዛለን። ከዛ በኋላ እኛ እንደፈለግነው ከዚህ በፊት እንደነበርነው ጉልበተኛውን ሰው ላይ እየሾምን ይሄን ሳይሆን የመጣችሁበትን የኢትዮጵያ ብሔር ብሔረሰብ ሁሉ የራሱን አቋምና የራሱን ፍላጎት የሚያንጸባርቅበት መድረክ መፈጸም መለየት አለበት። አንድ እሱ፣ ሁለት ደግሞ ማንኛውም ሽፍታ ህዝቡ ላይ የተጫወተ ወደ ህግ መቅረብ አለበት። የህዝቡን የዘረፈ፣ በአደባባይ በጨረታ የተሸጠ የህዝቡ ገንዘብ ለህዝቡ መመለስ አለበት። እሱ ነው። አንደኛ ደግሞ ሁለተኛ አንደኛ መሆን የነበረበት ነው። ዳንኤል ክብረት ዛሬ የወሎን ህዝብ እየተሳደበ ሲሳለቅ ቆይቷል። በዚህ 2-3 ቀን ዝም ብለን ስናዳምጠው ነበረ። ዛሬ የኦርቶዶክስ እምነት ተከታዮች ወንድሞቻችን ክርስቲያኖችም ገብቷቸዋል። ዳንኤል ክብረት እስላምን ነው የሚጠላው። የአያቶቹ፣ የቅድመ አያቶቹ፣ የአውሬዎቹ ሃይማኖት የግል ነው። ቆሻሻ ጭንቅላቱ የቆሸሸ እበት የሆነ መንግስት ኢትዮጵያ ላይ የሚመጣው ሃይማኖትን በውስጥ እየደበቀ እስላምን ለማጥፋት አገር ከማልማት ይልቅ እዛ ላይ ተጠምዶ ሲሰራ ስለነበረ ነው ኢትዮጵያ ወደፊት ያልሄደችው። ዛሬ የኢትዮጵያ ሙስሊሞች ማወቅ ያለባችሁ በጎንደር፣ በዳባት፣ በሚሌ ምናምን የሚሉት የወሎ ህዝብ እንደ ህዝብ ማንኛውንም ሰው ተቀብሎ አያውቅም። መሐመድ አሊን ወስደው ሃይማኖቱን አስቀይረው ሲገሉት፣ ሲደፍሩት፣ ሲጨፈጭፉት የነበሩት የኢትዮጵያ ታሪክ ላይ የወሎ ሙስሊምን ነው። አሁንም TPLF ሲገባ ብዙ ቦታዎች ላይ ጦርነት የተካሄደው ወሎ ውስጥ ነው። ግን ወደዛ ወደ ጎንደር በዛም በዳባት አድርጎ ወደ ሱዳን መግቢያ እንዳያገኝ ተረባርበው እዛ ላይ መሃሉን ከፍተው እኛ አውቀን ነው፣ ይሄን ለታክቲክ ነው ያደረግነው ሲሉ የዳንኤል እና እንደ ዳንኤል ክብረት ያለው ውሸታም ወራዳ ወራዳ ቆሻሻ ሲያወራ የነበረውን ወሬ ሰራዊቱ ገባ። በጉልበቱ በስትራቴጂ ነው የገባው። ከገባ በኋላ ያው እንደተለመደው ደሴን የተለያየ የወሎ አካባቢን አመድ ለማድረግ አስቦ ነበረ። ህዝቡ የነቃ ነው፣ ለቀቅ አደረገው። አላህም አላለም። የወሎ ህዝብ የሞተው ሞተ፣ የቀረው አሁን የወሎ ህዝብ እስላም ስለሆነ አብዛኛውን ዳንኤል ክብረት ምንልህ ቆሻሻ፣ እበት፣ ግማታም አንተና አንተን መሳይ አንተ የተሰገሰክበት መንግስት መንግስት አይደለም። ስለዚህ እስላምን ወደድክም ጠላህም እዛችው አገር ላይ ተወልደው ያደጉ ናቸው። በጀግንነት በየቦታው የሚዋደቅ ጀግኖች አላቸው። ስለዚህ አሁንም እኔ የምለው ሙስሊሞች ምንድን ነው የምትጠብቁት? ዘላለም የሰው አሽከር የምትሆኑበት ምክንያት ምንድን ነው? እስላም በቋንቋ አይለይም፣ በምን አይለይም። ሁሉ ቦታ ላይ እናንተን ለመድፈን እንጂ እናንተን ከፍ ለማድረግ የሚመጣ የለም። የእናንተ ወራዳነት እስከ መቼ ድረስ ነው የሚሄደው? ለምን አንድ አትሁኑም? ሰው በድሉ አይደለም ብለው መብታችሁን ለምን አታስከብሩም? ዳንኤል ክብረት 4 ኪሎ ውስጥ ተቀምጦ የእስላም ልጆች ሜዳ ላይ ሂዳችሁ የምትዋደቁበት የምትዋጉበት ምንድን ነው? ስለዚህ ማንኛውም ሙስሊም ማወቅ አለበት፣ ማወቅ አለበት ያለውን ምንድን ነው መካሄድ የያዘው? አብይ እነማንን ነው የያዘው? ሽንፈቱ ከየት ነው የመጣው? ኒፋቅ ውሸት ነው። አላህ ደግሞ አይቶ ነስር የለም። ስለዚህ ዛሬ ሲገቡ ምን አሉ? ታክቲክ ሲሉ ነበር ትናንትና የእሱ አክቲቪስቶች የሚከፈላቸው የብልጽግና የምናምንቴው። ዛሬ ሲገቡ ደግሞ የወሎ ህዝብ ሸጠን ምንድን ነው ዳንኤል ክብረት ልቡ ላይ ያለው በፊት ያለውን ሞጣ ላይ ያካሄደውን ሰምታችኋል፣ አይታችኋል። ስንት ሙስሊም ሞተ፣ የጠየቀው የለም።
ትናንትና በኢህአዴግ ጊዜ ሲያደገድግ የነበረ፣ በየቦታው ዲስኩር ሲሰጥ የነበረ ቆሻሻ ወራዳ፣ ወራዶች ናቸው ሁላቸውም። ወራዳ የወራዳ ዘር ዛሬ ዙሮ የወሎን ሙስሊም ስለሆኑ ለመሳደብ ይፈልጋል። ዛሬ ታሪክ ራሱን ይደግማል። ትናንትና ጭንቅላታቸውን እየቀላችሁ ሙስሊሞችን፣ የቀሩትን ሴትና ሕፃን መስቀል ላይ እያሳለማችሁ ሃይማኖት ስታስቀይሩ የሌላችሁ ሃይማኖት፣ ዛሬ ትግራይ ኦርቶዶክስ ነች። ሌላም ሌላም ቦታ አለ። ሃይማኖት ቢኖራችሁ ወንድሞቻችሁ ላይ ታዝኑ ነበረ። በሃይማኖት አንድ ናችሁ። ሃይማኖት የላችሁም እናንተ። በሃይማኖት ሽፋን መነገድ፣ ሰውን ማጋደል፣ በሰው ደም መጨፈር ልማዳችሁ ነው። ደሴ ውስጥ ያ ሁሉ ቁስለኛ ትታችሁ ስትሄዱ አፈር አዳም እንኳን አላለበሳችሁም። TPLF ነው ሲያለብስ የነበረው። ወራዳነታችሁ ምን ያህል ለሰው ልጅ በመጀመሪያ ማውጣት ትችሉ ነበር። ጦርነቱ እየተሸነፋችሁ እንደመጣችሁ እያያችሁ ሰው አይደላችሁም። እንደናንተ ዱርዬ ዱርዬ የሚመራው መንግስት አሁንም አዲስ አበባ ውስጥ ትያዛላችሁ። ኢንሻአላህ እሱን ነው የምንመኘው። ወይትም ዓለም ብትሄዱ አንድ ማወቅ ያለባችሁ ሰውን ገላችሁ ጨፍጭፋችሁ ትግራይን ዛሬ በትግርኛ የሚናገረውን እየወሰዳችሁ እያፈናችሁ ነው። ሌላውን ደግሞ ህብረተሰብ ደም እንዲቃባ ለመግደል ተዘጋጅታችኋል፣ ሰምተናል። አንድ ነገር ብታደርጉ ከዓለም አንጠልጥለው ትፈረዳላችሁ። ምንም ነገር ወይትም አባታችሁ መግቢያ የላችሁም። ይሄም ማወቅ አለባችሁ። አገር አበላሽተን ነው የምንሄደው ነው የእናንተ አባባል። ግን የወሎ ሙስሊሞች አንድ መሆን አለባችሁ ከእስላም ወንድሞቻችሁ ጋር። ዳንኤል ክብረት እሱ ብቻ አይደለም፣ ብዙ አሽከሮች አለው። በውጭም በውስጡም እስላም የሚሰደበው በእናንተ የተነሳ ነው። ዛሬ ሰው መሆን አለባችሁ። ምን እንደምትፈልጉ ማወቅ አለባችሁ። በጣም ነው ያሳዘነኝ የገረመኝ። ወሎ ውስጥ እሱ ምን በከንፈሩ ላይ ይታየን ነበረ። ሙስሊሞች ስለሆን እኛ ሙስሊሞች ኩሩ ነን፣ ማንንም አንነካም። እኛን የነካ ሁሉ ተደፍኗል። አንተም መሰሎችም ከአንተም በፊት የነበሩት እንደ በቅዳድ እናደርጋታለን፣ እንደ ምናምን እናደርጋታለን ስትዋሹ ምን ስታደርጉ ይሄው መጨረሻ መባላት ሆነ ታሪካችሁ። አሁን ግን የወሎ ሙስሊም ተነስ፣ ወንድሞች አፋሮች ወንድሞች ናቸው። የኦሮሞ ሙስሊም ተነስ፣ ላኢላሃ ኢለላህ መሐመድ ረሱሉላህ የሚያባሉን አውቀው ነው። መሬት የአላህ ነች። ሁሉም የራሱ ድንበር አለው። በሐቅ እንፋረድ፣ እንዋደድ። ለሚመጣው ታንድ ላይ ሁነን መብታችንን፣ ሃይማኖታችንን፣ ሰላማችንን እናስከብር። ተደፋፍረን የሚሆን ነገር የለም። እኛ ፊት የሚያወሩት ሌላ፣ በስተጀርባችን ካፊሮቹ የሚያወሩት ሌላ። ስለዚህ ማንም የአላህና የአላህ ረሱል ያለው አለ ያለው አለ። ፈስተዒዱ ለሁም ሐሰብ ማስተጣዕቱ ብሏል አላህ። ተዘጋጁላቸው የምትችሉትን ያህል ብሏል። የእነሱ ወንድሞቻችሁ አሉ ወገኖ አይወዷችሁም ብሏል። የአላህ ቃል ነው ይሄ። ስለዚህ ሁሉም መዘጋጀት አለብን። እንደ ዳንኤል ክብረት ያለው ቆሻሻ ግን እችን እንዳትረሳት፣ እኛም አንረሳትም። ኢንሻአላህ አዲስ አበባ ሲገባ እንዳንተ ያለውን ቆሻሻ ለአንተ ሞት ያንስሃል፣ ሞት ያንስሃል። አንተና አንተም መሳዮች እምብርታችሁ ላይ ያደገው ትወጣላችሁ፣ ከድሬዳዋ ትወጣላችሁ፣ ከሐረር ትወጣላችሁ፣ ከበኒሻንጉል ትወጣላችሁ፣ ከሁሉም ቦታ ከወሎ ከሁሉም ቦታ ትመነጠራላችሁ። ከኦሮሚያ ገና ታሪክ ታያለህ። እድሜ ይስጥህ፣ እድሜ ይስጥህ። የዘራኸውን ጥላቻ ታጭደዋለህ። የእናንተን ግልጽ አድርጎ ዛሬ አላህ ነው ያሳየው። በጉልበት እንመለሳለን ብላችሁ ዛሬ 21ኛው ክፍለ ዘመን ላይ መሆኑን ረሳችሁት። ምንም ነገር ማድረግ አትችሉም። ሲብር እንደዚህ መራመድ ሀዬ ይሄ ነው። እና ዛሬ TPLF መጣ። የደሴ ህዝብ እያመሰገነው ነው፣ ሌላው እያመሰገነው ነው። እናንተ በውሸት ስልጣን የሰጣችሁ እንጂ የሚያጨበጭብላቸው TPLF 30 ዓመት ይግደልም ይበዝብዝም ይክፈልም ትንሽ ትምህርት ቤትም ያደረገው፣ ሆስፒታልም ያደረገው፣ መንገድም ያደረገው፣ ፌዴራሊዝምም ብሎ እየረጨ ያስመሰለው እሱ ነው። ኢትዮጵያ እድገት እያሳየች ነው 2% እየተባለ ሲባል የነበረው እናንተ 4000 ዓመት ታሪክ አለን ትላላችሁ። ጠጅ እየጠጣችሁ ሰውን በሃይማኖት እንትን እያላችሁ የሰውን ሃይማኖት በሴፍ በጎራዴ እየቆረጣችሁ አገር አብረው የተወለዱት አትንኩም ብለው ሲከላከሉ ወራሪ እያላችሁ የሰውን ታሪክ እየገለበጣችሁ የሰውን ታሪክ እየወሰዳችሁ እየዋሻችሁ ወይ ደረጃ ደረሳችሁ? ምንም አንዲት እዚህ ስንዝር ያህል የደረሳችሁት ነገር የለም። ዛሬም ደግሞ እናንተ የምትፈልጓት ኢትዮጵያ የለችም። ኢትዮጵያዊነት ውሰዱት፣ ባንዲራውን ውሰዱት፣ ኢትዮጵያውያን አይደለንም እያለ ነው። ኦሮሞም፣ አፋሩም፣ ሶማሌውም ሁሉም የራሱ ስም አለው፣ የራሱ ታሪክ አለው።
ትናንትና እናንተ ከውጭ ባንዳ ሁናችሁ፣ ከውጭ ካፊሮች ጋር ሁናችሁ ያንበረከካችሁት ህዝብ ዛሬ ታሪኩን እያወቀ ነው። አየህ፣ ወሎ የመሐመድ አሊ ሀገር ነች፣ የንጉስ መሐመድ አሊ ሀገር፣ ወደድክም ጠላህም። ብዙ ሃይማኖቱን በሴፍ ያስቀየራችሁት አለ። ሂዳችሁ ቁልቢ ገብርኤል ምናምን እያላችሁ ነበረ በየቦታው። ዛሬ ኦርቶዶክስ ልጆች ገብተዋቸዋል። ክርስቲያን የሌለበት ቦታ የሰውን ሃይማኖት እየተዳፈራችሁ፣ የሰውን ሀብት፣ የሰውን እናንተ ያላደረጋችሁት አላችሁ እንዴ? ገና ያ ነው ምኞታችሁ። የለም፣ በኗል፣ ልክ እንደ ዳመና የለም። ዛሬ ደሴ ገብቶ እየተጨፈረ ነው፣ ምንም ገብቶ እየተጨፈረ ነው። ሰው እውነታውን ቢኖር፣ ፍቅር ቢሰበክ፣ ቤተ ክርስቲያን ላይ እየተከባበሩ እንትን እያሉ ካድሬዎች አስገብታችሁ አላሁ አክበር ሊል ሲል ትከፍታላችሁ። ሁሉም ሰዓት አለው። በዛ ቢናገር ይሄው እስላም እንትን እያለ ነው፣ እስላም ክርስቲያን ይጠላል ማለት የእናንተ ስራ ነው፣ ተንኮል ነው። ሁሉ ቦታ ላይ ሰው የሌለበት ቦታ ላይ እንኳን ቤተክርስቲያን በመስራት ምን ማለት ግንብ ብታቆሙ የሰውን ሃይማኖት አትቀይሩም። ዛሬ ሰው እውነቱን እያወቀ እየተጠጋ ነው። አየህ፣ ጠላችሁ። በእናንተ አይነት ቆሻሾች የተነሳ ሃይማኖቱንም እስከ መጥላት ደርሷል ሰው። እናንተ ግልብጥ ግልብጥ ነው የምትሉት። ትናንትና ኦርቶዶክስ ነበራችሁ፣ ዛሬ ጴንጤ ዶላር አለ። ነገ ደግሞ አረብ ገንዘብ እንትን ቢልባችሁ እስላም፣ በልባችሁ አለ የምታምኑት። በገንዘብ ንግድ ነው፣ ኮሜርስ ነው የያዛችሁት። ትናንትናም በዛ ነው የጨፈጨፋችሁት። ጅቡቲን ሸጣችሁ፣ በኤርትራ በኩል ያለውን አፋር ሶስት አራት ቦታ ከፈላችሁ። እዚህ የቀረው አንድ እንዳይሆን፣ ትምህርት እንዳይጠይቅ፣ በገዛ ሀገሩ ላይ መብት እንዳይኖረው አራት አምስት ቦታ ሀረር፣ ሸዋ፣ ወሎ፣ ትግራይ፣ ኤርትራ እያላችሁ በዚህ ግማሹን ለፈረንሳይ ሽጣችሁ እናንተ ያላደረጋችሁ ጥቁር ታሪክ ነው ታሪካችሁ። ዛሬ እኛ ጋር ስትኖሩ ጭፍራ ውስጥ ያሉትም ካሉ ምንም ውስጥ ያሉ አውጧቸው፣ አውጡ። ሁሉ ወደ ሀገሩ ይሂድ፣ ይሂድ ወደ ሀገሩ። አሁን ኢንተርቪው እንኳን ሲያደርጋቸው እየፈሩ ምንም የሚያሸንፍ የለም። አብይ አይመለስም። የነፍጠኛው አገዛዝ አይመለስም ወደ ኢትዮጵያ። የትግራይ ኃይሎች እኔ አንድ ማስጠነቅቃችሁ ልብ ብላችሁ ውሰዷት። እችን አሸነፍን ብላችሁ አላማችሁን ካሸነፍን ከተቆጣጠርን በኋላማ የራሳችንን አድርገን እንደ ድሮው እንበዘብዛለን ብላችሁ የትግራይን ህዝብ ለሶስተኛ ለአራተኛ ጊዜ ለሞት እንዳትጋብዙት። ወሰዳችሁ ሪፈረንደም አድርጋችሁ ሀገራችሁን ወደዛ፣ ኦሮሞም ሪፈረንደም አድርጎ ሀገሩን ወደዛ፣ የሚጫን ካለ አንዱ አንዱ ኃይል ላይ ያንን እያገዛችሁ ሁሉም የራሱን ግዛት እንዲወስድ ማድረግ አለባችሁ። እችን ነው እኔ የምመክራችሁ፣ እንደ ወንድምም እንደ ሰው ልጅም የምመክራችሁ። ለምን የሰው ልጅ ሁሉ እንትን አለ። የእናንተ በተለይ ኃይል በምታገኙበት ጊዜ የነበራችሁን ዓላማና ሰብአዊነት ገሸሽ ትላላችሁ። ትናንትና በራሳችን ላይ ያየነው ነው። አፋር ላይ አንድ ድፋዕ እናንተ ጋር እየሞቱ፣ አንድ መቃብር ላይ ከእናንተ ጋር እየተቀበሩ ሲመጡ ወይ ወደ ነበሩበት ገጠር ላይ አልተዋችኋቸው፣ ወይ ደግሞ ሰው የደረሰበት ቦታ እንዲደርሱ አልተዋችኋቸውም። መረጃ አምጥታችሁ ሰመራ ላይ ቁጭ ብላችሁ ስትጨምቁት ስትጨምቁት ዛሬ ይሄው 3 ዓመት ግን ያንን ሁሉ እያወቅን አንድ ቀን አልተቃወምንም። ሰው ነው፣ እንደ ትግራይ ህዝብ አይደለም። አንዳንድ ጭንቅላቱ የተበላሸ ቆሻሻ ሌባ ያደረገው ነው ብለን ትችላል። ዋጋ አስከፈለው ለትግራይ ህዝብ ያ። አሁንም የዛ አይነት ይሄ ሁሉ መንእሰይ ወጣት እየረገፈ ወደፊት ሂደናልና የፈለግነው እናደርጋለን ብላችሁ እንዳትሳሳቶችም እንደ ምክር ነው የምለግስላችሁ፣ እንደ ሰብአዊነት ይሄ ነው የምላችሁ። በምትገፉበት ሰዓት ሰው ይምረጥ። ትክክለኛ ጥሩ ጎረቤት፣ ለሀገሩ የሚያስብ፣ ለህዝቡ የሚያስብ ከሆነ ጦርነት አይፈልግም። ለእናንተም ሰላም ነው፣ ለሀገሩም ሰላም ነው። አፋር የራሱ ይምረጥ ህዝቡን። ሌላም ቦታ እናንተ የምታመጡት ከእናንተ ጋር አሽከር ሆኖ የሚመጣው ህዝቡ ላይ ጫንቃ ላይ አታድርጉ። ይሄን ነው የምንላችሁ። ትግራይም ውስጥ ሆናችሁ ወላ ሌላም ቦታ ሆናችሁ ህዝቡ ይምረጥ። ታሪክ ጥሩ ታሪክ ተዉ። እስቲ ዛሬ 30 ዓመት የተሳሳታችሁትን ትታችሁ ዛሬ ወደ ጥሩ መንገድ ህዝቡ እንዲሄድ አድርጉ። ይሄን ነው የምላችሁ። ዳንኤል ክብረት ቆሻሻ ነህ፣ አንተ ቆሻሻ ነህ። ይሄ ጀርመን ላይ ያለው አለ አንድ ደግሞ ክፍት አፍ ሙስሊም አንተ ከምትገምተው በላይ ነው። ኢትዮጵያ ስለሆነች ዛሬ ግን እንደዛ እንዳይመስልህ፣ እንደ ቃሪያ እንደ ቃሪያ ነው የምንበላ። አየህ፣ ሙስሊም በየቦታው እንደዚች እያደረገ እየጠበቀ ነው። አሁን ቀን ጊዜ አለ። አዲስ አበባ ውስጥ ወንድ ከሆንክ እስቲ ያለ ዘብ ውረድ። አንተ ወንድ ከሆንክ ቆሻሻ። ወሎ ህዝብ ባንዳ ሆኖ እዛ ወደ የሻዕቢያም ወታደር ሌላውም የኢትዮጵያ መከላከያ ሱዳን በር ካገኘ መሳሪያ ያገኛሉ፣ ይጨፈጭፉናል ብላችሁ በዛ በኩል ወደ መሀል እየገቡ ነው ሲባል የጦር ታክቲክም የላችሁም። ሚሌ ላይ ያለ የሌለው ጦር አምታችሁ አፍሳችሁ ዛሬ የእኛ ጭቁን ህዝብ ነው እዛ መዋደቅ የያዘው። የወሎ ህዝብ ከዳን፣ ከሃዲዎች።
ስትዋሹ እኛ እየተናገርን ነበር። ምንም ነገር አያደርጉም። አሁን ሳይሆን ገና ጦርነቱ ትግራይ መቀሌን ይዛችሁ በየቦታው እያሳደድን ነው። እንደዛ ስትቀደዱ፣ ስትሰፉ፣ ስትቀደዱ፣ ስትበተኑ ሰው ቢያሸንፍም እኮ አላህ ነው ነስር የሚሰጠው። አንድ አላህ። በአደብ እንትን ከምትሉ ስትተረተሩ ነበረ። እረ ውሸት ነው። ናውቃችኋለና እኛ ናውቃችኋለን። በወንድምነት፣ በታጋይነት፣ በፍቅር አይደለም። ኦሮሞን አስቀድማችሁ ለማስገደል፣ ቤኒሻንጉሉን፣ ብሔር ብሔረሰቦችን እናንተ አዋቂ አዋቂ ልጆች፣ ሌላው ብሔር ለእናንተ እሳት ማገዶ እንዲሆን ያ ዘመን የለም። ዛሬ ኦነግም የራሱን አካባቢ እያጸዳ ነው። ቤኒሻንጉልም እያጸዳ ነው። በጋምቤላም ይሄው ወጥተዋል። በሐረሪም፣ በተለያዩ በኦጋዴንም፣ በአፋርም ወይትም ቦታ መግቢያ የላቸውም። አየ ዛሬ የወሎ ህዝብ ጥሩ አድርገሃል። አሁንም ተቀናጅ፣ ተደራጅ፣ ገንዘብህን ሰብስብ፣ ራስህን ለማስከበር ሃይማኖትህን ለማስከበር አንድ ሁን። ወሃቢ፣ ሱና፣ አንሳረ ሱና፣ መውሊድ አያገባችሁም። የፈለገው ይደለቅ። ረሱል ዓለይሂ ሰላቱ ወሰላም የነበረ ዘመን ማይክሮፎን አልነበረም፣ ብዙ ነገሮች አልነበሩም። ሐራም ነው ተባሉ እንዴ? መውሊድ ረሱል ባያደርግ መውሊድ ቢያደርጉ ምን አለበት? እነሱ ናቸው ሶፊያ ይሄን ሃይማኖት እስከዚህ ድረስ ያቆዩት፣ ሊመሰገኑም ይገባል። ዛሬ ከአረብ ሀገር ትንሽ ብር ተጣለላቸውና ፊክራችሁን ያዙ ያላችሁ ሰው የለም። ሰውን አታጋድሉ፣ አባሉ። እስላም ሆነ እስላምን ግደል ያለ የለም። የሰው ልጅ ግደል ያለ የለም። ፍጡሩን ግደል ያለ የለም። የኛ ሃይማኖት እንደዛ ነው። ዛሬ እናንተ ይሄ ፖለቲካና የተለያዩ ጥቅማ ጥቅም አስገብታችሁ እስቲ እናንተ ራሳችሁን ታዘቡት። የሃይማኖት መሪ ነን የምትሉ ምን አይነት ምግብ ነው የምትበሉት? ምን አይነት ሶፋ ላይ ነው የምትቀመጡት? ምን አይነት ጫማና ልብስ ነው የምትለብሱት? እንደዚህ አልነበረም የኛ ዲን። እንደዚህ አልነበረም የኛ ሰሓቦች አልነበሩም። እንደዚህ አልነበሩም። ራሳችሁን መጀመሪያ አጽዱ። አየ ከሰው የተሻለ እየበላችሁ ለሙስሊም 1000 ሰው መመገብ የሚችለውን ነው የምትበሉት። በሉ የተባላችሁትን እንጂ የምትሉት በሃይማኖቱ ትክክለኛ አምናችሁ ሃይማኖቱ የሚለውን አይደለም የምታደርጉት። ስለዚህ አሁንም የምንላችሁ እርስ በርሳችሁ አትባሉ። ለአላህ ከሆነ፣ ለአኼራ ከሆነ፣ ለዲናችሁ ከሆነ የምትሰሩት ጥሩ ነገር لا إكراه في الدين። እኛ ክርስቲያን አንጠላም። የሚጠላን ዳንኤል ክብረትና የእሱ መሳዮች፣ እኛ አላህ ነው የፈጠረው፣ አገራችን ነው። ከፈለግን ድንጋይ እናመልካለን። ሙሽ ሙስሊምን ምን አገባ? አብይን ብለነው ነበረ። ዛሬ ቆሻሾችን ይዘሃል፣ ወላሂ ትሸነፋለህ። ተው ተው ተው። እነሱ ጦርነቱን ይሄን የማገዱት የራሳቸው የነፍጠኛውን ኃይል ኃይለኛ አድርገው ለማውጣት የመንግስት ወታደሮች እንደማይታዘዝላቸው ሲያውቁ ፋኖ እያሉ ሊያዘጋጁ ፈለጉ። ሁሉም ፈሸለ፣ ሁሉም ፈሸለ። ፋኖ ነው እየመጣ የሙስሊሙን ሱቅ እየሰበረ ሙስሊሞችን ከተሞች TPLF አደረገ እያለ ሲያፈነዳ፣ ሲገል፣ ሲያስገድል የነበረው፣ ኦሮሞዎችን ገብቶ ወለጋ ላይ ሲጨፈጭፍ የነበረው ፋኖ ነው። ዛሬ ግን አከተመ። ገና ነው፣ ገና ነው። አይ ገና ነው። የስንት የድሃው ደም ይጮሃል። ደሴ ሆስፒታል ላይ እናቴን አባቴን ድሃ ህዝብ ምድረ ሌባውማ አሁን ኤርፖርት እያጨናነቃችሁ ነው። ዶላር ዛሬ ኢትዮጵያ ውስጥ 100 ገብቷል እየተባለ ነው። 200ም ይገባል። በጣም ገንዘባቸውን ለማሸሸት እየረጩ ነው አሉ። ከባንክ ተበድራችሁ ተበድራችሁ ሰው ያልደረሰበት ደረጃ ደረስን እያላችሁ እንደገና ሰሊጥ ምናምን መሬት ለመውሰድ ሰውን ለማጋደል በኒሻንጉል ላይ የተሰራውን መሬት የእናንተ ባለሀብት ኢንቨስተሮች ሂደው ያንን መሬት ሁሉ ለማረስ የሀገሬውስ ቆሻሾች ራሳችሁን በደንብ አድርጋችሁ ለኩ፣ ለኩ ራሳችሁን። ዘመኑ የእናንተ ዘመን አይደለም። እስላም እናንተ ብትጠሉም አላህ ከፍ ያደርገዋል። ኢትዮጵያ ላይ ከፍ ያለ ካሉ ሃይማኖት አንዱ ነው። ከፍ ይላል ደግሞ ከዛ በላይ። ሙስሊሞች ጥሩ አድርጉ፣ ለሰው ጥሩ ሁኑ፣ ሃይማኖታችሁ በሚሉ አስተምሩ፣ ሰውን አስጠጉ። ቢተነኩላችሁም አትተነኩሉ፣ ታጠቁ፣ ተደራጁ። ይሄ ነው ለሙስሊሙ ማስተላልፍለት። ይሄ ነገር ዙሮ ወደ ሃይማኖት እንደሚቀየር ምንም ጣጣ የለውም። ግን ሌላ ሰዎች ያለው ነፍጠኛው ነው ወደዛ ለመቀየር የሚፈልገው። እስላምም ክርስቲያንም ሁሉ ሃይማኖቶች አንድ ሁነን የነፍጠኛውን ለአንዴና ለመጨረሻ ጊዜ የተበላሸ ጭንቅላት መቅበር አለብን። አየህ፣ የፈለገ ሃይማኖት ቢሆን ሰው አብሮ መኖር ይችላል።
አብሮ መኖር ይችላል። አብሮ መብላት፣ አብሮ እኛ ሃይማኖት ቤተክርስቲያን ገብታችሁ እንትን የምትሉ አንጠላም። ቤተክርስቲያን ገብተን ብንሰግድም ሙስሊም ዑመር ኢብን አልኸጣብ ግባና ዓለይሂ ሰላቱ ወሰላም ግባና ስገድ ሲባል ኢየሩሳሌም ላይ እስላሞች እንዳያስቸግሯችሁ ዛሬ እዚህ ብሰግድ የአላህ ቤት ነው ወጥቼ ሰግዳለሁ ብሎ እንደዚህ አይነት ክብረት ያለው ሃይማኖት ነው። አሸንፈናል ብለው ባሸነፈ ሰዓት ሰው ላይ የሚሸና አይደለም። ዲናችን የሚያስተምረን አደብ ነው፣ ሰላህ ነው፣ ፈላህ ነው፣ ወደፊት መሄድ ነው፣ ለሰው ማዘን ነው፣ ሰብአዊነት ነው፣ የአንዱን ሃይማኖት አለመጥላት ነው። ሁሉ አንድ ሁነን ወደፊት። ይሄ ነው የኛ ሃይማኖት የሚያስተምረን። ኪታብ ላይ ያለ ያችን አያነቧትም። لا إكراه في الدين ረሱል ዓለይሂ ሰላቱ ወሰላም ነው ያለው። ከአላህ ነው። አንድን ሃይማኖት መጥላት ሐራም ነው ነው የሚለው የኛ። ግደሉ አላለም። ማንኛውም የሐሺሽ እና እንትን የሚለውን ከየእንትኑ እያመጡ የአሜሪካ CIA እና የተለያዩ የአውሮፓ ደህንነቶች የእስላምን ለማጠልሸት የአይሁዶች በየቦታው የወሰዱ ሰውን የሚያርዱትን ነፍስ ገዳዮች ከየእስር ቤት ከአውሮፓ አምጥተው የሚያደርጉት ነው እንጂ የኛ ሃይማኖት እንኳን ሰውና ቢላዋ እንስሳ ስታርድ ቢላዋውን አታሳያት ነው የሚለው። ረሕመት ይሄ እስከዚህ ደረጃ ነው። አየ ስለዚህ ካላወቃችሁ ተማሩ። ሰው ሃይማኖት በግለሰብ ላይ አይመዘንም። እኔ አሁን ዳንኤል ክብረት ስላለ ክርስቲያንን ይወክላል አልልም። ዳንኤል ክብረት ስለሰደበን ክርስቲያንን አልሳደብም። ጓደኞቻችን አሉ፣ ወንድሞቻችን አሉ፣ ምን አሉ። አየ እኔ ብፈልግ ሙስሊም ላደርገው አልችልም። እኔ ብጠላ ከሙስሊምነት ሊከለክለው አልችልም። ረሱል ዓለይሂ ሰላቱ ወሰላም አጎቱን እስላም ለማድረግ አልቻለም። ከሳቸው የጸዳ የለም በዱንያ ላይ። ስለዚህ አላህ የሰጠው ነው እና ዝም ብለው የሚተረተሩ ቆሻሾችን ዛሬ መግቢያችሁን እናያለን። ዓለም የፈለገበት ቦታ ብትገቡ ትጠየቃላችሁ። በ genocide ትጠየቃላችሁ። ሀዬ ትጠየቃላችሁ፣ ትጠየቃላችሁ። ዛሬ አማራውንም መለየት ጀመራችሁ። ይሄ ጦርነቱ የኢትዮጵያ መከላከያ እየሸሸ የወሎ ህዝብ ምን እንዲያደርግ ነው ያላችሁት? መከላከያ የወሎ ህዝብ ነበረ ሁሉም። ዓላማ የላችሁም። ውሸት እንጂ እውነት የለም። የምታወሩት ሁሉ ውሸት፣ በህልም እንኳን የማይመጣ። ስለዚህ ሙስሊም ንቃ፣ ተበራበር፣ ያከበረህን አክብር፣ ያቋሸሸህን አቋሽሽ፣ ሃይማኖትን ዝቅ አታድርግ። ትግራይ ይሄው አይታችኋል። ሰላም አጥተው በገዛ ሀገራቸው ገቡ። ማነክ ማንንም አልነኩም። አሁንም ወደ እኛን ደም ለማቃባት ነው። እኛ ሁሉ 24 ሰዓት ምንጮኸው ውሸታም ነው ብልጽግና በነፍጠኛው ተይዟል ስንል ያለ ምክንያት አይደለም። ይሄው ዛሬ እየሰማችሁት ነው፣ ወጥተው ምን መናገር እንደያዙ። ስለዚህ እስላም ማለት ቀይ መስመር እንደሆነ ሊሰመርበት ይገባል። ማንኛውም ሙስሊም ራስህን ካላከበርክ የሚያከብርህ የለም። ራሳችሁን አክብሩ፣ ተዋደዱ፣ ተፋቀሩ። በሃይማኖት የሚያጣላን ነገር የለም። አንዲት ቃል ነች፣ ላኢላሃ ኢለላህ መሐመድ ረሱሉላህ። መሐመድ መልእክተኛ ነው፣ አላህ አንድ ነው። ወሰላም አለይኩም። እኛ ረሱል ዓለይሂ ሰላቱ ወሰላም ከአላህ የመጣው ኪታብ በአራቱም ሃይማኖት ያላቸው ያረዱትን እንበላለን። በአንድ አላህ የሚያምኑት የማንም ጥላቻ የለንም። ዝም ብሎ በ commerce በንግድ የሚያከሩና የሚፈቱ የሚያስሩ የራሳቸው ጉዳይ ነው። ይሄን ለማለት ነው ፈልገው። ለዳንኤል ክብረት እንድትደርስልኝ እችላኩልኝ። ምላስህን ብታሳጥራት ጥሩ ነበረ። አስረዝመሃታል፣ እንዳትፈረጥጥ። ጀግና ከሆንክ ተጋፈጥ፣ እየመጡልህ ነው። አይ አብይ በተናገረ ቁጥር ድል ይመጣል እንዳይመስልህ። አብይን ፊቱን ይኸውና አንብብ፣ ምንም ድል የለውም። አብይ ሰው ሲጠብቅ የነበረው የተበደለው የኢትዮጵያ ሕዝብ ፍትህ፣ የታሰረው ተፈቶ፣ ለራሱ የመረጠው እንዲያገለግለው፣ አገልጋዩ ደግሞ ህጋዊ ደሞዙን እየወሰደ ሙስና፣ ጉቦ፣ የተለያዩ ቆሻሾች እንዲጠፉ፣ አንዱ አንዱ ላይ እኔ ነኝ ታሪክ ማውቅልህ ተብሎ ድሮ የተጻፉት የውሸት መጽሐፎች ሁሉ እንዲቃጠሉና የኢትዮጵያ ታሪክ እንደ አዲስ እየተፈለፈለ ህዝቡን አንድ በማድረግ ሃይማኖቶች እየተከባበሩ ብሔረሰቦች እየተከባበሩ ለመገንጠል ከፈለገ በአንቀጽ 39 አልፈልግም ካለ የግድ ኢትዮጵያዊ እኔ አልፈልግም እያልኩ ያንኛው አንተ ባትፈልግም የግድ የካርታውን መልክ ይህ resource እንደፈለግኩ አዛሃለሁ ማለት ይሄ ነው እንዴ? አይደለም። ስለዚህ አንድነት ጥቅም ካለው፣ አንድነት እድገት ካለው፣ አንድነት ፍትህ ካለው የሚለይ ማንም ሰው የለም።
ሂድልኝ ብትል አይሄድም። ልጅህን አውጣ ውስጥ ከቤት፣ ሌላ ዘመድ መጠጊያ ስለሌለው ከቤት ሂድልኝ ብለህ ብታወጣውም ተመልሶ ነው የሚመጣብህ። ወጥቶ አይሄድም። ወይት ይሄዳል? መድረሻ የለውም። አንቀጽ 39 ከሚከበር የኢትዮጵያ የድሃ ልጅ እንጀራ ሽጣ ጉልቻ ላይ ተቀምጣ ያሳደገችው ወስዶ መማገድ፣ በሚሊዮኖች የሚቆጠሩ ነው የሞቱት፣ አይገለጽም። የደሴ ሆስፒታል ይመስክር እያለቀሱ። እናንተ ሰብአዊነት ውሸታችሁ ይበቃል። ኢትዮጵያን ሕዝብ አታታልሉት፣ አታሸንፉም። ስለዚህ ያየ ሰው ደግሞ ይማር፣ ይቀጣ። ኦሮሞ ከሆንክ ወደ ኦሮሞ ተቀላቀል። አፋር ከሆንክ ወደ አፋር ተቀላቀል። ቤኒሻንጉል ከሆንክ ወደ ቤኒሻንጉል ተቀላቀል። ያንተ ዘር ያልሆነ ዝም ብሎ በአሉባልታ ኢትዮጵያ የምትባል ሀገር የለችም፣ አልተመሰረተችም፣ ድሮውም የአንድ ብሔር ነበረች። ያንን ነው አንተን አሽከር አድርጎ እያስገደለ። ስንቱ ነው የኤርትራ በረሃ የበላው? ስንቱ ነው ብሔራዊ ውትድርና እየተባለ ያ በረሃ ላይ ወጥቶ የተቃጠለ የሞተው? ማን ተጠየቀለት? ያንን ሁሉ የጨረሱ ጀነራሎች ወይት አሉ? ስንት ጊዜ ነው ፈንቅለ መንግስት አንዲት ኢትዮጵያ እያለ መንግስቱ ኃይለማርያም ሲዘምር ፈንቅለ መንግስት እያሉ ስንቱን ነው ያስጨረሱት? የእነሱ ሴራ። ነፍጠኛና የነፍጠኛ ልጆች ታሪካቸው ጥቁር ነው። ዛሬ ግን ከራሳቸው አንደበት እየወጣ ነው። እርስ በርሳቸው እየተወቃቀሱ ነው። ይሄ ነው ሐቁ። ይሄን ለማለት ነው የፈለግኩት። ዳንኤል ክብረት ያልካትን እንዳትረሳ፣ እኛ ሙስሊሞች አንረሳም። እችን በደንብ አድርገህ አንተም የያዛት እኛም እንይዛታለን። እችን ብቻ መልእክት ለማስተላለፍ ነው የገባሁት። النصر للجماهير، النصر للإسلام። السلام عليكم ورحمة الله وبركاته። አንድ እንሁን፣ አንድ እንሁን፣ አንናናቅ። አላህ የሚወደውን መንገድ በሐቅ እንተባበር። በዲናችን ከመጡብን ደግሞ ሁላችንም ነቃ ብለን አንገታችን ከፍ አድርገን እንደራጅ። ሀይ የአሕመድ ግራኝ ልጆች ነን። የወደደው ወደደ፣ የጠላው ጠላ። ሳይነኩን አንነካም። ከነኩን ግን ለማንም ስጁድ አንወርድም፣ ርኩዕም አንወርድም። ጀግና ህዝብ አለን። ኢንሻአላህ በየቦታው እየገቡ ነው። በየቦታው ጦርነት አለ። እናንተ ግን የራሳችሁን ነገር አድርጉ። ገንዘባችሁን አሸሹ። ከአሁን በኋላ ኢትዮጵያ መንግስት የሚባል ነገር የለም። በየቦታው ራሳችሁ ተደራጁ፣ ራሳችሁን ተከላከሉ፣ ጠብቁ። እችን ለማለት ነው የምፈልገው። ውድቀትና ወደ ኋላ ቀርነት ለነ ዳንኤል ክብረት ኢንሻአላህ بإذن الله الكريم፣ بإذن الله الكريم። የኛ ዑለማዎች ለሆዳደሮች አትሁኑ። ራሳችሁን አጽዱ። አኼራ እንዳለ እወቁ። ከእናንተ ጋር የነበሩት ትናንትና ስንቱ ዑለማ ነው የሄዱት። አስተምሩ፣ አንቁ፣ አንድነት ፍጠሩ። በገባችሁበት ብትገቡ ማንም የሚደፍራችሁ ሰው የለም። አትበታተኑ። ይሄ ሶፊይ ነው፣ ይሄ ምንድን ነው? ምን አገባን እኛ ስለዛ። ብቻ ይስገድ፣ አማና ይኑረው፣ ሐቅ ይኑረው፣ በአላህ ይመን፣ ከውሸትና ከተለያዩ መጥፎ ነገሮች ከዝሙት ይጠበቅ። خلاص ጀነት አንተ አታስገባው፣ ጀሃነም አንተ አታስገባው። በስራው የሚገባ የለም፣ በአላህ ረሕመት ነው። የሚሳሳትበት ካለ ቁጭ ብላችሁ በውይይት፣ እምቢ ካለ የኔ ያልኩት ጥሩ ነው፣ እሱ ያለው ውሸት ነው። አንተ ያልከው ጥሩ እንደሆነ ማን ነው የነገረህ? ከአንተ በፊት የነበሩት ዑለማዎች ተለያይቶ የያዙትን መንገድ ነው። ያ ልዩነት ለእስላም ምን ፈጠረለት? በየቦታው ይሄ ሁሉ ሀብታቸው፣ ይሄ ሁሉ እየተገደሉ፣ አገራቸው እሳት ነዶ፣ ሃይማኖት የሌላቸው በሰላም እየኖሩ ምን ጠቀመ? የግለሰቦች ቆሻሻነት ነው ያንን ሁሉ እሳት ያነደደው በየዓለሙ ላይ። ከዛ አትማሩም እንዴ? ወሃቢ ምንድን፣ አንሳረ ሱና፣ ሶፊያ ምን አገባችሁ? ላኢላሃ ኢለላህ መሐመድ ረሱሉላህ። አምስት አውቃት ሰላት ነው። ሐዲስ ከሆነ ረሱል ያደረገውን ጥሩ ጥሩ ነገሮችን። መውልደ ነቢ ሐራም ነው ማን ነው ያለ? መውልደ ነቢ በረሱል ጊዜ አልነበረም። ጥሩ ነገር ከሆነ በረሱል ጊዜ ያልተደረገ፣ ዑመር ብን አልኸጣብ አለም እንዴ ተራዊሕ ሰላት የጀመረው? በረሱል ጊዜ አልነበር። ሐራም ለምን አትሉም? ስለዚህ ተው። ይሄም መልእክት ነው ማስተላልፈው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መጥፎም ብዬ ከሆነ ይቅርታ፣ ጥሩም ብዬ ከሆነ በዱዓ አትርሱን። አላህ ከፍ አላህ ያድርገን፣ አንድነት አላህ ይስጠን፣ ኢማን አላህ ይስጠን፣ ፍቅር አላህ ይስጠን፣ የምንዋደድ አላህ ያድርገን። ኦሮሞም ሆናችሁ ነፍስያችሁን ወደ ጎን ተውና እኛን የሚወደን የለም። በዲን ወንድማማቾች ነን፣ የመሐመድ ኡመት ነን፣ እንፋቀር።
የመጣው ዘመን አንድ ሆኖ የምንታገልበት ነው። በሸር የሰው መሬት አትፈልጉ። ሸሬኛው በዘር በምናምን ሲከፋፍለን እኛ ሃይማኖታችን በዘር መከፋፈል፣ ረሱል የመጣው በዘር ሰው እንዳይከፋፈል ነው። ጥቁሩም ነጩም አረቡም ሌላውም ሌላውም አንድ ነው። በአላህ በመገዛት ብቻ ነው የሚለያዩት ብሎ ያስቀመጠልን ሃይማኖታችን አለ። ዘረኝነት ቆሻሻ ነች ብሏል። በዚህ አንለያይ። የሚያዋጣን ነገር አይደለም። መጥቶ ዛሬ ዳንኤል ክብረት የሚሰድበን አንድ አለመሆናችንን አይቶ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።